ሰላም የተከበራችሁ የ Christ Army TV ኢትዮጵያ ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ።
በገና ይገባሃል በምስጋና ዝማሬ ና እልልታ ይገባሃል ጌታ፣ በመሰንቆ በበገና ይገባሃል በምስጋና ዝማሬ ና እልልታ ይገባሃል ጌታ፣ በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ።
እንግዲህ ተመልካቾቻችን ከአዲስ አበባ 14 ኪሎ ሜትሮችን ተጉዘን በሱሉልታ ከተማ ሚዛን አካባቢ ላይ እንገኛለን። ግንቦት 21 2016 ዓ.ም በ Christ Army ዓለም አቀፍ ቤተ ክርስቲያን እግዚአብሔር ሰው ነቢዩ እዩ ጩፋ አገልግሎት ከአጋንንታዊ ስርዓት ነፃ የወጣችው እህታችን ትደነቅ የምትለን ነገር ይኖራል። አብራችሁን ቆዩ። እንግዶቼ ራሳቸውን ያስተዋውቃሉ።
ስሜ አለማየሁ በቃና ይባላለሁ። እግዚአብሔር ያደረገልኝ ነገር ብዙ ነገር ስለሆነ አመሰግናለሁ። እንኳን ለዛሬ ቀን አደረሰን ይላለሁ ለዚህ ቤተሰብም።
እስኪ የመጀመሪያ ጥያቄ አድርጌ የማነሳው እንዴት ወደ Christ Army ዓለም አቀፍ ቤተ ክርስቲያን ልትመጪ ቻልሽ?
እውነት ነው። እኔ ያው እነሱ እህቶቼም እንደተናገሩት መጀመሪያም እንደገለጥኩት ኦርቶዶክስ ነበርኩኝ። በዛ መሀል ነው ጌታን ያገኘሁትኝ እና ባለቤቴ ኦርቶዶክስ ነበረ እና በኦርቶዶክስ በነበረበት ሰዓት እጅግ በጣም challenge ነበረ። ይጠጣል፣ ያው ሱስ ውስጥ ነበረ፣ ዘፋኝ ነው፣ የሚገባው 5 ሰዓት 4 ሰዓት እና በቃ በጣም challenge ኦች ነበሩ። ነገር ግን ያው እግዚአብሔር በዛ ውስጤ ደግሞ እግዚአብሔር ያስችለኛል። እዛን በጣም ያኔ በቃ እግዚአብሔር አብሮኝ ስላለ እችላለሁ። በመሀል ላይ በቃ እንደዛም ሆኖ እኔ በቃ የእሱ ንግግሮች አልቻልኩም። ንግግሮች ውስጥ አንዳንድ የሚነኩኝ ነበሩ። ከዛ እንዴ በቃ እኔ ነገር ቢቀርብኝስ ቢቀርብኝ ያልኩት ስላልገባኝ ነው። ቢገባኝ ኖሮ በእግዚአብሔር ቤት ጸንቼ እቀመጣለሁ። ግን በቃ ስላልገባኝ ቢቀርብኝስ ብዬ ወጣው። ከወጣ በኋላ አሁን ወደ ራስሽ ተመለሽ አለኝ። ከ church ስለወጣው ማለት ነው። ከዛም በዛ አጋጣሚ እሱ አልቆየም፣ እግዚአብሔር የተመሰገነ ይሁን ጌታን አገኘ። ጌታን ሲያገኝ ደግሞ እኔ አልፈልግም በቃ አልፈልግም ብዬ ወጣው። በዛ ምክንያት ያኔ ነው እንግዲህ በቃ ከባዱ challenge የመጣው፣ ከባዱ ረብሻ ያኔ ተፈጠረ። ከዛም በቃ እሱ ጴንጤ ሲሆን ጌታን ሲያገኝ እንዴት እኔን ከጌታ ቤት አውጥተኸኝ አንተ እንዴት ጴንጤ ወደ ጌታ ትመጣለህ ብዬ አልኩኝ። ከዛም በቃ በዛ ምክንያት እኔ በቃ በጣም ከባድ በቃ ሰው የተባለ ሰው አይመስለኝም። ይብን ጴንጤ ጴንጤ የተባለ እኔ ላይኔ ማየት አልፈልግም። በቃ እህቶቼ በጌታ ናቸው፣ ወንድሞቼ በጌታ ናቸው። ግን በቃ ጴንጤ ከተባለ በቃ በጣም ነው የሚያስጠላኝ። እና በቃ በዛ ምክንያት ያው ምንድነው በቃ እሱ እንዴት ሆነ ነው። ምክንያቱም በፊት በጣም ሌሊት ነው የሚገባው፣ ይጠጣል። አንዳንዴም ጫት ነገር አለች፣ ዘፋኝ ነው፣ ይጠጣል። 5 ሰዓት 6 ሰዓት ይገባል። ሲገባ በቃ በዛን ሰዓት በቃ በጣም እየፈራው ነው የምጠብቀው። ነገር ግን እግዚአብሔር ትልቅ ነው። እግዚአብሔር ያው በእግዚአብሔር የታመነ አያፍርምና እግዚአብሔር ወደ እግዚአብሔር ቤት ወደ ጌታ ቤት መጣ። ከዛም በኋላ እሱ ወደ ጌታ ሲመጣ እኔ ወጣው። እንደዛም ሆኜ በቃ እኔ እሱን ለመበቀል በጣም እጅግ በቃ እኔ እየተበቀልኩትኝ ምንም ነገር አይናገረኝም። ግን እኔ እሱ እንዲናገር ነው የምፈልገው። ግን እሱ ምንም አይናገረኝም። እንዴ ይሄ ለምንድን ነው የማይናገረው ላለው። ከዛ እሱ እያየን በቃ እሱን የሚያናድድ ነገሮችን ነው ማረገው። አንዳንዴ ደግሞ ቆም ብዬ ሳስብ ምን እያረኩ ነው? ኧረ ትክክል እያረኩ ነው ላለሁ። በፍርድ ቤት ተለያየን፣ ተፋታን። እሱም ንብረቱን ሸጠ፣ እኔ ንብረት ሸጥኩኝ። የቤት እቃ ተከፋፈልን። እኔ ምንም በቃ ምንም እቃ አላስተረፍኩኝም። ምንም አልተናገርም። እንዴ ይሄ ለምንድን ነው የማይናገረው ላለሁ። ለካሱ የጌታ ፍቅር ነግቷል። እግዚአብሔር አብሮ ስላለ ምንም አይናገርም። እኔ ደግሞ እሱ ስለማይናገር ብቻ እኔ እናደዳለሁ። ለካ እኔ ሰው የሚመራኝ ሌላ ነው። እንዴት አይናደድም እላለሁ። ይህም በቃ የቤት እቃ በሙሉ ወስጄ ሄድኩኝ። የሸጥኩትን ሸጥኩኝ፣ ንብረት ሸጥኩኝ፣ ልጆቼን ይዤ ሄድኩኝ። ልጆቼ አጠገብ እንዳይደርስ አደረግኩኝ። ንብረት ሸጬ እናቴ ጋር ገባው። እናቴ ጋር ስገባ እቺ እህቴ ያው በቃ ማለት በቃኝ ብላም አልሰለቸችኝም፣ ትታኝም እንዳትወጣም ግራ ገባት፣ እንዳትሆኝም ግራ ገባት። በቃ ማለት በቃ በብዙ ስለ እኔ በጣም ብዙ ነገሮችን አድርጋለች። ስለ ለእኔ በጣም ተጨንቃለች። በቃኝም ብላ እንዳትተው ግራ ገባት። በቃ ማለት በቃ ከምገልጸው በላይ ለእኔ ውለታ ከፍላለች። ያልሰለቸችኝ ነች።
ጸባይ በጣም እጅግ አስቸጋሪ ነው። እኔ even ከቤት የምጠላት ብትኖር እሷን እህቴን በቃ እኔ እሷ ቤት በቃ እኔ በቃ አይኗን ማየትም አልፈልግም። ለምን ጴንጤ ስለሆነች እንጂ ምንም አላደረገችኝ። ግን ለእኔ መልካም እህት ነች። ስለ እኔ ትጨነቃለች፣ ስለ እኔ ትጸልያለች። ነገር ግን እኔ በቃ አልወዳትም፣ አታገኙትም፣ አታዩትም። ከዛ እንደዛ ሆኜ ለ3 ወር ለ4 ወር ልጆቼን ከለከልኳቸው። እኔ እናቴ ጋር ገብቻለሁ። ልጁ በትምህርት እየደከመ እየደከመ መጣ። ከዛን ትምህርት ቤት ተጠራሁኝ። እኔ ልጁ ምን ሆኖ ነው፣ ልጁ በጣም እያዘነ ነው ምናምን ተብሎ ተነገረኝ። አረ ምንም አልሆነም። እኔ ምንም አሁንም እሱ የሚናደድበትንና እሱ መበቀልበትን መንገድ ነው የምፈልገው። ምን አርጌ ላናደው ነው? ከዛ ምን አርጌ ላናደው ነው ትምህርት ቤት የተጠራው ምንም። ከዛ ልጁ ታላቅ ልጄ ነው እየታመመ መጣ። እኔ ሳላቅ በድብቅ ደብዳቤ ጽፎ ትምህርት ቤት ላከለት። የዛለታ በቃ ለምን ላክ እኔ ከዛ ልጆቹ ለካ እየታመሙ ነው። እኔ አላቅ እኔ የጠቀምኳቸው መስሎኝ ለካ እኔ ላይ ያለው መንፈስ ነው እና እሱ ነው ለካ ሲያሰቃየኝ የነበረው። ከዛም በኋላ ነው እንግዲህ ነቃሁት። ያኔ እኔ አልነቃ እኔ ትክክል ነኝ ያኔ። ከዛ ልጄ በጣም ተሰቃየ። ከዛም በኋላ ለምን በቃ ትንሽ ለምን ትንሽ ሄዶ አያዩቸውም በሳምንት አንዴ ምናምን የሚል ነገር ውስጥ የፈጠረ። ከዛ ይብን በቃ አንድ ቀን ሂዱ በቃ አባታችሁን እዩት። ከዛ በፊት እነሱ ናፈቀኝ ብሎ ትምህርት ቤት አስጠሩት በድብቅ እኔ ሳላቅ። ለምንድን ነው አባታችሁን ያያቸው? አባታችሁ ሞቶ አላልኳቸው የለም። ከዛም በጣም አዘኑ፣ በጣም ተሰበሩ። በቤተሰብ በጣም ቤተሰብ የኔ ቤተሰብ ራሱ እስከ መጣላት ደርሻለሁ። ታይ አንቺና እሱ ተጣላችሁ፣ ግን ልጆች ለምን ትከለክያለሽ? ልጆቹን ሄደው እዩ ስባል እኔ በታምር በጭራሽ በእኔ ህይወት ውስጥ ጣልቃ እንዳትገቡ አልኳቸው። በዛ ስርዓት ሆኜ የባሰ ከቤተሰብ ጋር በቃ በጣም ተጣላ። እንደዛም ሆኜ በቃ አንድ ቀን ወንድሜ እህቴ ባለቤት እቤት አገኘሁትና እኛ ጋር መጥቶ እንዴት ነሽ ምናምን ሲለኝ እንዴ አልኩኝ። እኔ እሱ ከ church እሱ ምን አረገኝ? ምንም እኮ አላረገኝም። እኔ ነኝ ጥፋተኛው። ከዛ መልሼ እኔ ነኝ ያልኩት ይሄን ነገር እኔማ አላልኩም አልኩኝ መልሼ ደግሜ ለካ እንደ እግዚአብሔር ወይ ምን እያልኩ ነው? አንዳንዴ ትንሽ ወደ ራሴ የወድ እንትን ነገር ጸጸቶች በውስጤ ያድራሉ። ለምን እንደዚህ ያደረግኩኝ? ለምን እሱ ኧረ ይሄማ ትክክል አይደለም ብዬ አሁንም ወዴት እመለሳለሁ? ወደ ጥፋቱ። ከዚህ በኋላ ምን ማድረግ አለብኝ? እሱ የሚያናድድ ምን ማድረግ አለብኝ? ጴንጤ የተባለ አልፈልግም። እኔ ጴንጤ አልወድ አላይም። ከዛም በቃ እንደዚህ ኮንኩ። እንደውም እሷ እኔ ጋር የምትመጣ ከሆነ እኔ ከእሷ መራቅ አለብኝ አልኩኝ፣ ከእህቴ ማለት ነው። ምንም ያደረገችኝ ነገር የለም። ስለ እኔ ነው የምትጸልየው፣ ስለ እኔ ነው ጠዋት ማታ እግዚአብሔር የምትጠይቀው። ነገር ግን ጴንጤ የተባለ እንዳላይ በቃ ውስጤ እንዳይፈልግ ሆንኩኝ። ልጆቼ even ጫማቸው ላይ አባታችን ብሎ ይጽፋሉ። አባታችንን አባታችንን ሲሉ እኔ ውስጤ በቃ ምንም እኔ መስሎ አይታየኝ። Even እነሱን በቃ ለምን እንደዚህ ያደረጋችሁ፣ እነሱ መበቀልን ነው የምፈልገው፣ ለምን እንደዚህ ያደረጋችሁን። ከዛ እንደዛ እያልኩ ከቤተሰቤም ከእህቶቼም አልፈልግም ብዬ ራኳቸው። ከዛም በኋላ ውስጤ ምንድን ነው ምን ያልኩኝ፣ በቃ እኔ ልጆቹን ለአባታቸው ሰጥቼ እኔ ወደ ውጭ መሄድ አለብኝ፣ ልጆቹን ይቀበለኝ የሚል ውስጤ አደረ። በዚህ አጋጣሚ እኔ ወደ ውጭ ለመሄድ process ጀመርኩኝ። Process ጀምሬ ልጆቹን ለአባታቸው ሰጥቼ እኔ ሄዳለሁ ብዬ ነበረ በራሴ process የጀመርኩት። ለካ ያን ነገር እኔ ነኝ ያልኩት በራሴ መስሎኝ ነበረ። በዛ አጋጣሚ አንድ ቀን ሮብ ነው ከቤት ወጣሁኝ። በቃ በቴሌቪዥን ሰው መሄድ አለብኝ፣ እስራቴ ይፈታል። ግንቦት 21 2016 ጠዋት ታክሲ አጣሁ፣ ትራንስፖርት የለም፣ ቦታ አይገኝም፣ ልመለስ ምናምን ብዬ ስል ወደ ኋላ የሚመልሰኝ ነገርማ ያለ ይመስለኛል። አሁን እንዲህ ሳወራ ወይ ለሰው እንትን ሊል ይችላል። እንዴ ምን ሆኜ ነው እላለሁ። ወደፊት ሄዳለሁ ስል መሄድ አልችልም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ክብሩን ጠቅልሎ ይውሰድ። በእኔ አንዳች የሆነ ነገር የለም። እግዚአብሔር ዛሬ የሚሰራል፣ ነገ የሚሰራል። ለጴንጤ ያለኝ አመለካከት ሁሉ ወርቆ በሴጣን አሰራር ነበርኩኝ። በእግዚአብሔር ሰው በእዩ ጩፋ አማካኝነት አግኝቶኝ እዛ ከስራት ነጻ ወጥቼ፣ ከአጋንንት እስራት ነጻ ወጥቼ፣ ከዛም በኋላ ነጻ ከወጣው በኋላ ወደ ራሴ ተመልሼ እኔ ምን ሆኜ ነው ከነቃው በኋላ እኔ ተኝቻለሁ ነው የምለው። በዛን ሰዓት ተኝቼ ከተነሳው በኋላ ልበል እንግዲህ ነቃውኝ። ስነቃ ሳይ ምንም ነገር እንዴ ጌታ ምን ሆኜ ነው ይሄ ንብረት ለምንስ እንደዚህ ጠፋ? ጌታ ሆይ እሺ አንተ ጌታ ንብረቴ ጠፍቶ ልጆቼን እንዴት አርጌ ነው ማሳድገው? እንዴትስ ሆኜ ነው እንደዚህ መሆነው? በቃ ከዛም ብዙ ባዶ በቃ የሰው በፊት የማይሰማኝ ነገር ሁሉ አሁን እየተሰማኝ መጣ። የሰው አፍ አለ፣ በቃ የጓደኛ አስተሳሰብ አለ እና በቃ ብዙ ጸጸት ውስጤ ገባ። ከአጋንንት እስራት ነጻ ከወጣው በኋላ ውስጤ በቃ በጣም ስብራት፣ ያኔ ስብራት መጣ፣ ያኔ ሐዘን መጣ። ለምን አዘንኩኝ? ባዶ ሆነሻል የሚል ውስጥ ያውቃል። በቃ መንገድ ላይ ሄድኩኝ ባዶ ሆነሻል፣ እንዴት ሆነሽ ነው ኑሮሽ የምትመሪው? አንቺን ባዶ አርገሻል። በቃ እኔ በዛን ሰዓት እኔ አላቅም፣ እኔ ልውን ልችል በቃ እኔ እዛን ሰዓት ግን እውነት ትክክለኛ መንገድ እየመሰለኝ ነው እየመራሁት የነበረው። ብዙ ነገር ያኔ ተሰማኝ፣ ባዶ ሆንኩኝ፣ ንብረቴ ጠፋ፣ ልጆቼ በጣም የማይሆን ነገር ውስጥ ገባው። ከዛም በኋላ እንዴት ሆኜ ነው ኑሮ የምመራው? ባዶ ሆኛለሁ፣ ንብረቴ ጠፍቷል። የሰው ሀብት በቃ እጅግ በጣም challenge መጣ ያኔ። ከዛም በቃ ሆይ አምላኬ ሆይ እባክህ ምንም አላልኩኝም፣ እባክህን አንዴ ይቅርታውን አግኝቼ አልኩኝ፣ ልጆቹን ሰጥቼ ጌታ ሆይ በቃ አድነኸኛል፣ ከአጋንንት ነፃ አውጥተኸኛል፣ መንገዴን አውጣልኝ። ለካ እንደዛ እያልኩ ግን ከኋላ የሚያበረታኝ ነገር አለ። እጅግ በጣም ስብራት መጣ። የሰው አፍ እንዴት ልትሆኚ ነው? ንብረትሽን አጥተሽ የለ ባዶ አረግሻቸው፣ ባዶ ሆነ ንብረታችሁ ምናምን። ከዛ እንደዛ ሲሉኝ ከዛም በኋላ እውነትም ለካ ባዶ ነኝ፣ ምንም የለኝም። እንዴት ሆኜ ነው የምኖረው? ልጆቼ እንዴት ነው ማሳድገው? እሱም እውነት ነው ስራ የለውም። በቃ እንዴት ሆኜ ብዬ ጠዋት ማታ ማልቀስ ጀመርኩኝ እያለቀስኩኝ። ነገር ግን እግዚአብሔር ምስክሬ የምለው የሚያበረታኝ ነገር አለ። በዛ ሰዓት እየሰራውኝ ነው፣ ስራ አለኝ፣ እሰራለሁ። ግን ምንድነው በዛ ሰዓት እየሰራው ያለሁት እዚህ ጋር ምንም በረከት የለም። በቃ እሰራለሁ፣ በጣም ነው የምሰራው፣ በረከት የለም። ከዛም በኋላ በቃ ጌታ ሆይ አበርታኝ አልኩኝ። ምንም አላልኩም፣ ጌታ ሆይ አበርታኝ። ግን በቃ ጸልያለሁ፣ እግዚአብሔር አይዞሽ ይለኛል። ከዛን እግዚአብሔር ሆይ አልኩኝ፣ ማስተዋልን ስጠኝ፣ መቻልን ስጠኝ፣ ጥበብን ስጠኝ፣ የምቋቋምበትን አንተ ትችላለህ አምላክ፣ እኔ አልችልም፣ አቃተኝ፣ ሸክሜ ከበደኝ፣ አቃተኝ ብዬ ወደ እግዚአብሔር መጮህ ጀመርኩኝ። እግዚአብሔር አላሳፈረኝም። ድንቁ እግዚአብሔር። ልጆቼም ተሰበሰቡ በእዩ ጩፋ አማካኝነት ቤቴ ሰላም አለ፣ እግዚአብሔር ይመስገን። ከምንም በላይ ያለኝ ሰላም ያለኝ ደስታ እግዚአብሔር በቃ ጠቅልሎ ክብሩን ይውሰድ። እና እኔ በቃ አንዳንዴ ለራሴ ይገርመኛል፣ እኔ ነኝ እንዴ እላለሁ። እዛ ጋ በቃ እኔ ሰው ለምን እኔ በጣም ትዕቢተኛ ነኝ፣ ሰው ለምን ተናገረኝ ብዬ ነው የምጣላው። አሁን ግን እየተናገሩኝ እኔ ምንም አይመስለኝም። በቃ ምክንያቱም እግዚአብሔር በቃ እግዚአብሔር ከዚህ እኔን የባረከኝ አምላክ ከዚህ ማስተዋልን ሰጥቶኛል፣ ጥበብን ሰጥቶኛል። ከዚህ በላይ ታዲያ እግዚአብሔር እንዴት አመሰግነዋለሁ? ክብሩን ጠቅልሎ ይውሰድ። ልጆቼ ሰላም ናቸው። ይሄው በቤቴ ተመልሻለሁ። ከባለቤቴ ጋር ከቤተሰቦቼ ጋር ተግባብቻለሁ። ሰላም ሆኛለሁ። በፊት ንብረት አለኝ፣ ሰላም የለኝም። በፊት ስራ አለኝ፣ ሰላም የለኝም። አሁን ግን ሰላም አለኝ፣ እረፍት አለኝ በእግዚአብሔር። ደህንነት እየተማርኩ ነው Christ Army Church እና በቃ ደስተኛ ነኝ በህይወቴ፣ ሰላም አለኝ እና እግዚአብሔርን በጣም አመሰግነዋለሁ። ድንቅ ነገር አድርጎልኛል። እግዚአብሔር የተመሰገነ ይሁን። ክብሩን ሁሉ ጠቅልሎ እግዚአብሔር ይውሰድ እላለሁ።
ወደዚህ ወደ እርቅ ሳንመጣ በፊት የገጠሙኝ ፈተና ብዙ ነበሩ። ትዳር ሳንፈታ በፊትም የገጠሙኝ ፈተና ብዙ ነበሩ። ያኔ ምንድነው አንስማማም። እሷም ወደዛ ከነበርኩበት ቦታ ወደዚህ አልመጣም አለችኝ። እኔም ደግሞ አንድ ቀን መምጣቷ አይቀርም ብዬ ስላመንኩ የእግዚአብሔር ነገር ስናገሩ ሌላ ነገር የሚያነሳ ሰይጣን ነው እንጂ ሰው አይደለም ብዬ ስላመንኩ በፍርድ ቤት ተፋታን። በፍርድ ቤት ሳንፋታ በፊት ራሱ ስንት ሽማግሌ ተቀምጦ ስንት ጓደኛችን ተቀምጦ አልቻሉም። ለሰው የማይቻል ለእግዚአብሔር ስለሚቻል ይሄ ነገር ተፈቷል። ከተፋታን በኋላ ብዙ ነገር ያጋጥመኛል። የልጆች ትውስታ አለ። ቤትም ካየው አንዳንድ ጊዜ ቅር ይለኛል። እንደዚሁ ትዳር መፍታት ደግሞ በጣም ቀላል አይደለም፣ በጣም ከባድ ነው። እግዚአብሔር አንድ ቀን ያነሳኛል ብዬ ነው አመንኩ። ለምን እኔ ወደ እግዚአብሔር ነኝ ነው አልኳት እንጂ ሌላ ነገር የጠየኳት ነገር የለም። እሷም ደግሞ ይሄን አልፈልግም በማለት ነው ይሄን ትዳር የፈታችው። እግዚአብሔር አንድ ቀን ለእኔ ልቦና የሰጠኝ እግዚአብሔር ለእሷም ይሰጣል ብዬ ስለሚያምን አንድ ቀን መምጣቷ አይቀርም ብዬ ነው እንትን አመንኩ። ያኔ ነብዩ እዩ ጩፋ ሲደውሉልኝ እየተኛው ነበር። ምሳ ሊበላ ነው ተነሳ ማለት ነው ካልጋ ላይ። መጨረሻ ላይ ምንድነው ይሄ ስልክ ብዬ ሳይ message ላኩልኝና Prophet እዩ ጩፋ ይፈልጋል አሁኑኑ አንሳ ብሎ message አየሁ። ከዛ ደወልኩ። ከመድረክ ላይ ነው የምደውልልህ አሉኝ። አላመንኩም። በቃ እኔ የእግዚአብሔር ስራ ገርሞኝ የእህቴ ሰርግ ነበር። አጋጣሚ እነሱ የጠሩኝ ቀን ይሁድ የእህቴ ሰርግ ነበር። ለቤቱ ደግሞ ታላቅ ነኝ። እቺ እህቴ ታገባለች እንዴት ሄዳለሁ እያልኩ በጣም እየተጨናነቅኩ ነበር ማለት ነው። ከዛ ሄዳለሁ ብዬ በቃ እዛ ሄጄ እንትን ካልኩ የእህቴ ሰርግ ይቀራል። እዛ ከቀራው ደግሞ የእግዚአብሔር ሰው እሺ ብያለሁ። ምን ላድርግ ብዬ ግራ እየተጋባው ነበር። ከዛ ወንበር እየተሸከምኩ ምን እያልኩ ስልክ ለካ ተደውሎ ሞልቷል። ወደዛ ሳልሄድ ደግሞ ጠዋት እጸልያለሁ ብዬ ልነሳ ሲል አንድ እርግብ በጣም ነጭ ናትና ፖስታ እግሯ ላይ ታስሮ ከሰማይ እንደዚህ ተላከችብኝ። ምንድነው ብዬ እንደዚህ ሲያዩ የሰላም አለቃ መጥቷልና ሰላም አውርዶ ይላል ፖስታ ላይ።
ፖስታ ሲከፈት እዛ ውስጥ ብዙ ዶላር አሉ። በጌታ በኢየሱስ ምንድን ነው ብዬ እሱ ሳልጨርስ ደግሞ ተመለሰች ወደ ሰማይ። Christ Army International Church ብሎ በወርቃማ ቀለም ተጽፎ ፖስታ ላይ እንዳትቀር አደራ ይላል። በቃ ይሄ ሁሉ ጥዬ መቼም መቅረት አልችልም ብዬ ያ እሱ ትዝ እያለኝ ልብሴን እንኳን አልቀየርኩም፣ ፊትንም አልታጠብኩም። ወንበር እየለቃቀምኩ ነበር ማለት ነው ለእህቴ ሰርግ። እዛም የሄድኩ እታረቃለሁ ብዬ አልሄድኩም። በቃ ቁርጡን ነግሬው ይመለሳለሁ ብዬ ነው። ግን ነቢይ ሰላም ነው ካሉኝ በኋላ እንደውም የሰላም መንፈስ እየመጣብኝ እነሱ ነገሩኝ። ከዛ በኋላ እኔ እንደውም ገና ብዙ እከራከራለሁ መሰለኝ። ምንም አልተከራከርኩም። በቃ ይቅርታ ከሆነ እሺ ችግር የለም ብዬ እና እግዚአብሔር ለእኔ ብዙ ነገር ሰርቶልኛል። ከብዙ በሽታም ገላግሎኛል እግዚአብሔር። ስንት ጊዜ እየታመምኩ ነበር። ከዛ በፊት ወደ ጌታ ሳልመጣ በፊት ዘፋኝ ነበርኩ። ህይወቴ ትክክል አልነበረም። ይጠጣሉ፣ እዛ ደግሞ ጫት ይቅማሉ፣ ምን ይላሉ፣ ሺሻ ያጭሳሉ። እነሱ መሀል ነው የምንውለው። ይህ ሁሉ ህይወት ከዘፋኝ ዓለም ወደዚህ ያመጣኝ ጌታ ስሙ ይባረክና ለዛሬ ቀንም እንደዚህ ከቤተሰቦቼ ጋር ሰብስቦን ለዛሬ ያደረሰን ጌታ እግዚአብሔር ስሙ ይባረክ። በሱ ነው እንጂ በኃይላችን ያረግነው የለም፣ በእውቀታችን ያረግነው የለም። ይሄ ሁሉ ያረገልን እሱ ነው። ብዙ ውለታ አለብን። ይሄ ውለታ ለእግዚአብሔር መክፈል አንችልም መቼስ፣ ስሙ ይባረክ ነው የሚለው። በፍርድ ቤት ተፋተን ስንት ደረጃ ላይ ደርሰን ስንት ንብረት አልቆ ስንት ብሎ እንደገና ደግሞ አንድ ብለን ጀምረናል። እግዚአብሔር ይመስገንና ይሄ ሁሉ ትዳር ከመፍታት ወደ ትዳር መፍታት ሳይሄድ ሰው ተመካክሮ ችግሩን ቢፈታ፣ ተመካክሮ ከችግሩ በላይ ከሆነ ደግሞ የሰይጣን ስራ እንደሆነ አውቆ ወደ እግዚአብሔር ቤት መመለስ ጥሩ ነው ብዬ ነው የሚገምተው። Kana dura bultiin keenya oduma hin diigamin duras haalli jireenya keenyaa sirrii hin turre. Haalli jireenya keenya baay'ee jeeqamaa ture. Waan kanas akka jeeqamu kan godhe immoo seexana malee nuti waldhabdee tokkollee akka hin qabne beekamaadha. Namni akka waliin golle kan godhuu danda'u seexana waan ta'eef karaa kanaan bultiin keenya diigamee jira jechuudha. Bultii kana keenya kun diigamuudhaaf immoo iyyuu guyyaa tokko bultiin kun hin ka'a jedhee abdiin qabaa ture jechuudha ani waaqarraaf. Maaliif gara mana waaqaa kottuun jedhee malee haadha manaa xiyyaa tanaanis waan tokko hin jenneeni jechuudha. Sababii kanaaf immoo guyyaa tokko waaqni gaa'ela kana hin kaasa kan jedhu abdiin qaba. Karaa kanaanis ta'uu baatu karaa biraatiin hin kaasaa kan jedhuun abdii qabaa ture. Haa ta'u malee manni keenya karaa mana murtiitiin diigamee sadarkaa kana irraa haga ga'u kanatti kan adda baanee jirru kana keessatti yeroo kana keessatti waan baay'eetu namatti dhaga'ama. Tokkoffaa maatii diiguun gaa'ela diiguun waan salphaa miti. Daa'ima yaaduun jira, mana gaafa laalan aaruun jira. Waan sana jidduutti haalli jiru salphaan turre. Haa ta'uyyuu malee erga walii hiiknee booda odoon gara naaf hin bilbilamin dura gara international gara churchii Christ Army kana odoo naaf hin bilbilamin dura churchii boqonnaa isa waaqarraa jedhamu tokko dhaqeen hafuurri waaqayyoo natti dubbatee ture. Firdiin dhugaa malee sitti faradame tokkotu jira. Kisiin dhugaa malee kasasamtee sitti faradametu jira. Hin ta'u jedheera Waaqayyo, haadha manaa keetiin hin araaramtaa naan jedhe Waaqayyo. Sana booda galee tana akkamitti akka na godhaa waaqumti kunuyyuu jedhee tanan galee bu'aa ture jechuudha. Sana booda gaafa akkas naan jedhamee, gaafa lammaffuu naan jedhamee, gaafa kamisaa obbo Hayiluun naa bilbilanii jechuudha. Torbee tokko ol naa yaalanii sana boodaan nan dhukkubsadhee nan ciisee. Ergan ciisee bakkan ciisee jirutti nabiyyi Iyyuu Cufaa naa bilbilan gaafa roobii jechuudha, Gimboota 21 naa bilbilanii isas kaasuun didee, irra deebi'anii naa bilbilanii kaasuun didee. Sana booda message Prophet Iyyuu Cufaa si barbaadaa amuma kaasii waan jedhuun arge bilbilarra. Sana booda bilbilee tanani bilbilee tan dubbisnaan ana raajii Iyyuu Cufaadhaa waltajjii irra dhaabbadhee si dubbisaa jira waan ta'eef haati manaa kee dhuftee as jirtii maal jettaa naan jedhan. Isheedhaan kana duras araaramnee jira waan ta'eef wannan jedhu hin qabu jedhee tanan. Sana booda gaafa sanbataatti na beellaman. Gaafa sanbataatti gaafa na beellaman sargii obboleettii kiyyaati, cidha obboleettii kiyyaa immoo gatee akkaataan ittiin deemu hin qabu jedhee yaaddaa ture. Roobitti illee dabarsa jedhee tan yaadaa ture. Sana booda gaafa qidaamee ganama anaa rafee hirribaa ka'u makoodii adii tokkotti poostaa itti hidhameet "Heaven Embassy Church" jedheet "የሰላም አለቃ መጥቷልና ሰላም አውርዶ" jedha. Maalinni yaa gooftaa kun jedhee odoo ilaalaa jiru makoodiin tun ol deebiteet Christ Army International Church barreeffama warqaamaa qalama warqaamaadhaan barreeffame tokko Christ Army International Church waan jedhamu tokkoon barreessitee gadi fiddeet gaafa poostaa sanarraa akkatti dubbatu kan iskiriptoodhaan barraa'e እንዳትቀር አደራ bakka kana bira darbee hafuun qabu waan ta'eef akkuma ta'es ta'u mijeessitan deemaa jedheetan yaadee ture.
Sana booda odoon akkasitti yaadaaru wanbarii guuraa ture sargii obboleettii xiyyaate sanbata ganama silkiin bilbilamee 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 irra guute. Tokkoffaa ani fuula sin dhiqannee uffata illee uffannee karaa ribaa kanan wanbaruman guurutti ka'e. Sana booda kana hunda biraa fi akkatti nafu hin qabu jedhee tanan raayidii qabadhee deemee jechuudha. Raayidii qabadhee gaafan deemu achillee gaafan dhufu qurxii itti meetan deebi'a deetan malee nan araarama jedhee waan dhufeef hin qabu jechuudha. Achi geenyaan taa'inaan jedhanii nabiyyuu cufaa nan taa'ee haasaa isaanii keessatti sana booda aariin kiyyaa sii baadee dhaqe sun narraa badaa dhufe jechuudha. Ani indoomi baay'een morma natti fakkaatee odoon hin mormin bakka dhiifama yoo ta'e rakkoo hin qabu dhiifama nan godhaaf jedheetuman dhiifama godhee itti dhiisee jedhu. Waaqayyo haa galatoomu. Sadarkaa sanirraa sadarkaa diigamuu, sadarkaa maatiin diigamuu, sadarkaa qabeenyi bittinnaa'uu waan san hundarraa kaasee qormaata san hunda keessa na dabarsee guyyaa irraa kanaan kan nagee Waaqayyo haa galatoomu jedha. Lammaffaa immoo namoonni haala kanarraa hubachuu qabu kanan jedhee too yaadu, jireenya keenya kanarraa hubachuu qabu kanan jedhee yaadu, tokkoffaa irratti gaa'ela diiguun mataan isaa sirrii miti. Gaa'ela diiguun hojii seexanaati malee hojii namaas hojii waaqaas miti. Kanaaf warri gaa'ela diiguudhaafis murteessitan gaa'ela diiguun falaa miti waan ta'eef fala isaa barbaaduun kan jiru kadhadhaa, gara mana waaqayyootti deebi'aa, gara mana waaqaa deemaa, kana keessa jira malee falli gaa'ela hiikuu irratti falli hin argamuun jedha.
በመሰንቆ በበገና ይገባሃል ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴ ላንተ ላግባ በእልልታ ስለቴ ላንተ።
ተመልካቾቻችን ተመልሰን መጥተናል። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እንወዳለን። ፕሮግራማችን እግዚአብሔር ዛሬም ይሰራል ይሰኛል። ቁም ነገር አዘሉ ፕሮግራማችን እንዲህ እያለ እየቀጠለ ይገኛል። ዛሬ እንግዲህ አዲሱ ዓመት እንደመሆኑ መጠን እየበላን እየጠጣን እየተጨዋወትን እንገኛለን። አጠገቤ ጋር ከነሱ ቤተሰብ መካከል አንዱ የሆነው አቶ ኃይሉ በአጠገቤ ይገኛሉ። አሁንም በድጋሚ አብራችሁን ቆዩ። መልካም አዲስ ዓመት።
በቅድሚያ እንኳን ለ2017 አዲሱ ዓመት ሁላችንንም አደረሰን እላለሁ። በመቀጠል እንግዲህ ዛሬ እዚህ የተገናኘ ነው ቅድም ስነገር እንደነበረው ቤተሰብ ነኝ የትደነቅና የአለማየሁ። በእነሱ ጋብቻ መፍረስና አሁን ደግሞ እግዚአብሔር መልሶ ይህንን ጋብቻ እንደገና በመስራቱ የተሰማንን ደስታ ለመግለጽ ነው። እነዚህ ሁለት ጥንዶች ከዚህ በፊት ያው በባህላዊ ነው የተጋቡት። በባህል ተጋብተው አብሮ በሰላም ይኖሩ ነበር። ሁለት ልጅም አፍርተዋል። በመካከላቸውም መኖር የሚያስችላቸውን ንብረት አፍርቶ በሰላም ይኖሩ ነበር። በመካከል ያው እንግዲህ እንደተነገረው ዲያብሎስ በሰዎች ሕይወት ጣልቃ እየገባ ማፍረስ ስራው ስለነበረ ባለመግባባት በብዙ ችግሮች ውስጥ እንዳለፉ እንደ ቤተሰብ አውቃለሁ። ይህንንም በመካከላቸው የገባውን ያለመግባባት ለማስታረቅ ብዙ ጊዜ በሽምግልና ተቀምጠን ለማግባባት ሙከራዎች ስናደርግ ነበረ። እነሱም እንዳሉት ብዙ ጊዜ ለማስታረቅ ሽማግሌዎች ጥረት ቢያደርጉም አልተሳካም። ስለዚህ መጨረሻ ላይ ወደ ፍርድ ቤት ሄደው በፍርድ ሂደት በፍርድ እንቅስቃሴ ያላቸውን ንብረት ተካፍሎ ተለያይቶ እንደነበረ ይታወቃል። ነገር ግን እግዚአብሔር የመሰረተውን ትዳር ሰዎች ወይም ደግሞ ሰይጣን ሊያፈርስ እንደማይችል ከነዚህ ሰዎች እንደገና እግዚአብሔር ትዳራቸውን ከመሰረተው እውነታ መረዳት ይቻላል። በሰው የማይቻለውን ነገር በእግዚአብሔር ይቻላል። እግዚአብሔር በቃሉ የታመነና እውነተኛ አምላክ ስለሆነ ብዙ ሽማግሌዎች፣ ብዙ ቤተ ዘመድ በእነዚህ ልጆች ትዳር መፍረስ አዝነው ብዙ ሙከራ ቢያደርጉም ነገር ግን እግዚአብሔር በድንቅ ተአምራቱ በእነዚህ ሰዎች ትዳር ጣልቃ ገብቶ ዛሬ እንደምናየው እንደገና ይህን ትዳር እግዚአብሔር እንደገና ታድሶ አድርጎ በሰላም እየኖሩ ይገኛሉ ማለት ነው። ስለዚህ ቤተ ክርስቲያኒቱ የተደረገው ተአምር የእግዚአብሔር እጅ እንጂ የሰው እጅ እንዳልሆነች ብዙ ነገር እንማራለን። እሷ ቀደም ብላ ጌታን እንደ ግል አዳኝ አድርጋ ተቀብላ ነበር።
ነገር ግን አልኖረችም። እሱ ደግሞ ጌታን አልተቀበለም ነበር መጀመሪያ። ስለዚህ ሁለቱ መንፈስ አልተግባባም፣ ይጣሉ ነበረ። የጸባቸው ብዛት ከቀድሞ እየባሰ ነበረ የመጣው። ስለዚህ እሷም ጌታን ትታ እንደገና ወደ ዓለም ተመለሰች። መጨረሻ ላይ ደግሞ አለማየሁ በድንቅ ሁኔታ በራሱ ጊዜ እግዚአብሔር ፈልጎት ነበርና ጌታን ተቀበለ። አሁን ደግሞ በተቃራኒው በራሷ ተራ እሷ ደግሞ ለምን ጌታን ተቀበለ ብላ ጨለማና ብርሃን በመሆን ከፍተኛ ጸብ በመካከላቸው፣ ከፍተኛ አለመግባባት በመካከላቸው ይፈጠር ነበር። ከዚህ በኋላ ነው እንግዲህ ሽማግሌ ጣልቃ ገብቶ በሽማግሌ ሳይፈታ ሲቀር ወደ ፍርድ ቤት እየተኬደው። ስለዚህ እንደ ቤተሰብ እኔ የምረዳው ተስፋ የተቆረጠበት በዚህ መካከል እንግዲህ ቀላል ነገር አይደለም ያለፈው። ብዙ ጊዜ ጥሮ ግሮ ያፈሩት ንብረት ተከፋፍሎ ሰይጣን ከእጃቸው በትኗል። ምንም ያደረጉት የተጠቀሙበት ነገር የለም። በዚህ መሃል ልጆቻቸው በጉስቁልና በእናትና በአባት ፍቅር ማጣት በሁለቱ መካከል እየሄዱ ይሰቃዩ ነበር። መጨረሻ እንግዲህ ሰይጣን ያሰበው ንብረታቸው ከተበተነ፣ እነሱ ከተለያዩ፣ ልጆቻቸው ለሐዘን ለትካዜ ከተዳረጉ ዞሮ ዞሮ መግደል ነው። የሰይጣን መልካም ስጦታ የለውም፣ መግደል ነው መጨረሻና ወደዛ ደረጃ ደርሶ ቤተሰብ ሁሉ ተስፋ እስከ መቁረጥ የተደረሰ ትዳር ነበረና እሱ ጌታን ተቀብሎ እሷ ደግሞ እንደገና ወደኋላ መመለሷ ለሰይጣን ምቹ በመሆን ለከፍተኛ የቤተሰብ አለመረጋጋት ፈጥሮ ነበርና እግዚአብሔር የመሰረተውን የእግዚአብሔርን ተቋም ሰይጣን ጨርሶ አፍርሶ ማጥፋት ስለማይችል ባትፈልገውም በእግዚአብሔር ምሪት ወደዚህ ወደ Christ Army ቤተክርስቲያን ማለት ነው። እዛ ሄዳ እንግዲህ ስንከታተለው ሁላችንም እንደምናውቀው ጠላት ተመታ። ለአንድና ለመጨረሻ ጊዜ ከጠላት እስራት ልጃችን ትደነቅ ነፃ ወጣች። ነፃ ካወጣች በኋላ ደግሞ የነበረው ስጋት እሱ ደግሞ ተመልሶ ከዚህ ስብራት ከቤተሰብ ውድቀት ተመልሶ ወደ እርቅ ይመጣል ወይ፣ እንደገና ያ የተበተነው ንብረት ሀብት በአእምሮ ውስጥ እየተመላለሰ ወደዚህ ወደ መልካም የትዳር እርቅ ይመጣል ወይ የሚለው ነገር ትልቅ challenge ና ችግር ነበረ። ዞሮ ዞሮ እግዚአብሔር ሁሉን ይችላል። ሲጀምር እግዚአብሔር ራሱን ተማምኖ ነው። ስለዚህ ለሰው የተፈራውን በሽማግሌዎች የተፈራውን በዛው መድረክ ላይ የእግዚአብሔር ሰው ነቢይ እዩ ጩፋ ስልክ ደውሎለት ትመጣለህ ወይ ብሎ ወይም ደግሞ እግዚአብሔር አልጨረሰም፣ ይሄ ትዳር ይቀጥላል፣ የተወሰደውም ንብረት ሀብት እግዚአብሔር በእጥፍ ይመልሳል በሚል በእግዚአብሔር ቃል ማጽናናት እና ማጽናት በስልክ ስነግረው ምንም አይነት ማንገራገር ጥያቄ አልፈጠረም። ለሽማግሌዎች ያስቸግረ ነበረ። እየደወልን ሽማግሌዎች ሲጠይቁት ለዚህ እርቅ እንደገና የተለያየ አይነት ጥያቄዎች ሲያቀርቡለት እምቢ ለነበረው ሰው በአንድ ጊዜ እሺ ብሎ በተቀጠረው ሰዓት ወደ ቤተ ክርስቲያኒቷ በመሄድ እግዚአብሔር ሰው ጋር ሰላማዊ የሆነ እንደገና እግዚአብሔር ትዳራቸውን አድሶ ታርቆ የፍርድ ቤት ፋይል ተዘግቶ አዲስ የትዳር ፋይል ደግሞ ተጀምሮ ዛሬ እንደምናየው ኑሯቸውን በሰላማዊ መንገድ ልጆቻቸውን አቅፎ ተደስቶ እየኖሩ ነው የሚገኙትና ይህንን ሁሉ የሰራው ያደረገ ሰው አይደለም፣ እግዚአብሔር ነው። ክብሩን ሁሉ እግዚአብሔር ይውሰድ እላለሁ። ስለዚህ ነቢዩ እግዚአብሔር ያስነሳው፣ ለትውልድ ያስነሳው፣ ለሀገራችንም ያስነሳው፣ ለዓለምም ምስክር ሆኖ እግዚአብሔር የሚጠቀምበት የእግዚአብሔር መንፈስ ያለበት ነቢይ ስለሆነ ከመተቸት ወይም ደግሞ እንዲህ ነው እንዲያ ነው ከማለት ወደዚህ ወደ ቤተ ክርስቲያን እግዚአብሔር ቀብቶ ወዳስነሳው መፍትሄ ይሰጣል ብሎ እግዚአብሔር ወደ ሰጠን ሰው እየሄዱ ከእስራቶቻቸው ከእንቆቅልሾቻቸው መፍትሄ እያገኙ ሰላማዊ ኑሮ እንዲኖሩ ብዬ እመክራለሁ።
እሺ፣ ስሜ ዝናሽ እባላለሁ። የትደነቅ እህት ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን ስለ ሁሉ ነገር ማለት ነው። ማለት በእነሱ ጉዳይ የእግዚአብሔር ጣልቃ ገብነትን ያየንበት፣ የእግዚአብሔር ቸርነትን ያየንበት፣ አባቴ ቅድም ኃይሉ ሲናገር ነበርና ብዙ ነገር ተናግሯል። እኔም በቅርብ አብሬያት ነበርኩና ይሄ ነገር ሲፈጠር እርሷ ያልገለጸችው ነገር ቢኖር ወደ church፣ ወደ Christ Army Church ስትሄድ ይዛለታ ከመሄዷ በፊት አንድ ሳምንት ነበርና ማለት እንደ ቤተሰብ በእሷ ጉዳይ ርዕስ ይዘን እንጸልይ ነበረ። እግዚአብሔርም ደግሞ ታላላቅ የተስፋ ቃልን ይሰጠን ነበረ፣ እንጠብቅም ነበረ። ቢሆንም ግን በዛ ውስጥ እነሱ ያለፉበት ነገር ቢኖር አንደኛ ተፋተው ልጆቻቸው ተበታትኖ የነበራቸው ንብረት ወድሞ እግዚአብሔርን በመጠበቅ ውስጥ ሆነን ማለት ነው። ቅድም ኃይል ሲናገር ነበርና ቀድማ እሷ ወደ ጌታ መጣች። ወደ ጌታ እንደመጣች ትንሽም ጊዜ አልቆየችም። እሱ በድብቅ ነበር ምታመልክ የነበረው። ይሄ ነገር ተገለጠ፣ እሱ ጋር ደረሰ። እሱ ጋር ሲደርስ በፍጹም አለ። እንደው ምንድነው በአንድ ቢላ የተባረከ አንበላም አለ። እስከዚህ ሲደርስ challenge ኦች ነበሩ። በዚህ ሁኔታ ውስጥ መቋቋም ሲያቅታት እሷ ተመለሰች ማለት ነው። ግን ቢሆንም ደግሞ እንደ ቤተሰብ የምንጸልየው ጸሎት ነበረ። እሱ ወደ ጌታ እንደሚመጣ እግዚአብሔር ይናገር ነበር። እግዚአብሔር ምርኮ አድርጎ እንደሚሰጣት። የሚገርመው ነገር እሱ ብቻ አይደለም ወደ ጌታ የመጣው፣ የእሱ እህት ቤተሰብ ነው አንድ ላይ ወደ ጌታ የመጣውና ይህንን ሁሉ ምርኮ አድርጎ ነው የሰጠን። ልክ እሱ ወደ ጌታ ሊመጣ አካባቢ እሷ ደግሞ አፈነገጠች። ከዛ በኋላ የሚደንቅ ነገር ነበረ። ተይ ጌታ ተናግሮ ነበረ እንደሚያስወርስሽ ይሄ ነገር እንደሚሆን አልቆየም። የሚገርመው ነገር 6 ወራቶችም አልቆዩም። እሱ ማለት በዓለም ነበረ፣ ዘፋኝ ነበረ፣ በማይመች ሁኔታ ውስጥ ነበር። ወደ ጌታ የሚመጣም አልነበረም። ለእግዚአብሔር ቃል እውነትም ያለው አመለካከትም የሚቀበልም አልነበረም። በዚህ ሁኔታ ውስጥ እያለ በፍጹም አለ። ከዛ በኋላ እሷ ተመለሰች። እየኖሩ እያለ እሱ ደግሞ ጌታን አገኘ። የሚገርመው ነገር ማለት ነው ጌታን ሲያገኝ እኔ ጌታን በተቀበልኩ ጊዜ አይሆንም ብሎ እንዴት እሱ ደግሞ እንዴት ጌታን ተቀበለ የሚል ጥያቄ እሷ ጋር ተነሳ ማለት ነው። በዚህ ሁኔታ ውስጥ በቃ ተለያዩ። መግባባት ሲያቅታቸው እሷም ሽማግሌ ገባ። ያልተሞከረ ነገር አልነበረም አብረው እንዲሆኑ ማለት ነው። እዛ ወደ ቤተሰብ ገባ። ያለው ነገር ይሄ ቤት ተዘግቶ ነበር። እሱም ወደ ቤተሰብ እሷም ወደ ቤተሰብ ልጆቿን ይዛ በዚህ ውስጥ ለቤተሰቡ የልብ ስብራት ነበረ እና በዚህ መሀል እያለ እኛ ከኛው ከክፉ እንደሆነ ከጠላት እንደሆነ ትዳሯን እንድትፈታ የእሷም ህይወት እንደዚህ እንደሆነ አንደኛ እዛ በሄደችበት ጊዜ መንፈሱ ተናግሮ ነበረ እና በእሷ ላይ የተደገመ ድግምት ነበረ። እዛ ባለ በሄደች church በሄደች ጊዜ ያው በእሷ ላይ መንፈሱ ሆኖ ተናግሮ ነበር እና Christ Army በሄደች ጊዜ ከዛ በኋላ ያው ሰይጣን ለመበቀል ነበረ፣ ግን እግዚአብሔር ቀደመ። የእግዚአብሔር ስም የተባረከ ይሁን እና የሚደንቀኝ ነገር የእግዚአብሔር ታምራት የሚደንቀው ነገር በፊት የእግዚአብሔርን ቃል ሰምታ ለእግዚአብሔር ቃል የነበራት ነገር እና ሁለተኛ ላይ የነበራት ነገር over ሆነ። ጭራሽ የእግዚአብሔርን ቃል ለመስማት ፈቃደኛ አልነበረችም። በዚህ ውስጥ እያለ እኛ እየጸለይን እያለ አንድ ቀን Christ Army ከመሄዷ ሮብ ነው Christ Army ሄደችው። እሁድ ቀን ሚጡ አልኳትና እስቲ እንሂድ ዛሬ እሁድ ነው church እንሂድ አልኳት። ከዛ በኋላ ኧረ በፍጹም አለች። ከዚህ በኋላማ በፍጹም ምዬ ተገዝቻለሁ አለች። አይ በቃ እሱም እንዳለ ሆኖ ብቻ እንሂድና እንምጣ አልኳት። ከዛ በኋላ church ሄድን፣ ተካፍለን መጣን። ሮቡን ለካ እሷ የሚገርመው ነገር ስትሄድ ራሱ አርፍዳ ነበረ። 4:30 ማለት እዛ ፕሮግራም የሚጀመርበት ሰዓት ነው። ከዛ በኋላ 4:30 ነው ተነስቼ ከዚህ ሄድኩ አለች። 4:30 ተነስታ ከዚህ ርቀት አለው። ከዛ እዛ እስክደርስ እሷ እንደነገረች ገብተን ከዛ ዲያቆና ሶስተኛ ወንበር ላይ ባዶ ወንበር አለ ሂጂ ተቀመጪ አለችኝ አለ። ከዛ በኋላ ሶስተኛ ወንበር ነበረች። የእግዚአብሔር ሰው እየጸለየ ባለበት ሁኔታ እሷ ወጣች ማለት ነው። ከዛ በቃ ይሄ የነሱ ነገር ጠላት ጨረስኩ ባለበት ጊዜ ይሄን አደረግኩ ባለ ጊዜ ግን እግዚአብሔር ደግሞ ለካ እንደገና የእንደገና አምላክ ነው። አምላካችን የእንደገና አምላክ ነው። የተቆረጠውን መቀጠል ይችላል። ባዶውን ወደ ማኖር ያመጣ አምላክ ነውና በጣም ደስ ብሎናል። በቃ በእነሱ አብረው በመሆናቸው ከዛ በኋላ አብረው ሆኑ።
መልካም ነገር እግዚአብሔር አደረገ። እግዚአብሔር እንደገና ይህንን ቤተሰብ ወደ አንድ አመጣ ማለት ነው። ስለዚህ ስለነሱ እጅግ አድርገን እግዚአብሔርን እናመሰግናለን። ስለ ነቢይ በጣም የምወደው የእግዚአብሔር ሰው ነው። አብዛኛው ጊዜ በቲቪ ነው የምከታተለው የነበረው። እሷ ነጻ ከወጣች በኋላ ለሱ ስልክ ተደውሎለት ነበረ። ስልክ ተደውሎለት ይሄ ነገር ከእግዚአብሔር ዘንድ አልሆነም፣ እግዚአብሔር አልጨረሰም የሚል መልእክት ነው በስልክ የነገረው። እና ስለዚህ ሮብ እንደሆነ እሁድ እንድትመጡ ተባለ። እኛም እሷን አጅበናት እሁድ ቀን ሄድን። 2 ሰዓት ነበር የደረስነው። ከዛ በኋላ ጉባኤ ውስጥ አብረን ገባን። ከዛ የእግዚአብሔር ሰው ጸለይላቸው፣ ያው ኪዳናቸውን አደሱ።
ስሜ ታፈራ ይባላል። የትደነቅ እህት ነኝ፣ ታላቅ እህት። ያው እኔ ምንም የምለው ነገር የለኝም። ጌታ የተባረከ ይሁን። እግዚአብሔር ድንቅ ነው። እንደ እግዚአብሔር ያለ ሁሌም እላለሁ ማንም የለም። እሱ በዚህ ቤት ስለተገኘ፣ በዚህ ቤት እሱ ስላረፈ ጌታ ይባረክ። ማለት ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል መጽሐፍ ቅዱስ። እና በጌታ ነፍሳቸው ስላረፈች በጣም ደስ ብሎኛል። እና እዚህ ቤት ያለውን ደግሞ ሞገስ ምናምን ሳይ በጣም ነው የገረመኝ። እና በዚህ እግዚአብሔርን አመሰግናለሁ። ጌታ የተባረከ ይሁን። ያው በቲቪ ነው የምከታተለው። እዛ ለታ በሷ ምክንያት እዛ church ሄጄ ያየሁት ትህትናውን በቃ በጣም ጥሩ ነው። እግዚአብሔር ይባርከው። ጌታ ዘመኑን ይባርክ፣ ጸጋውን ይጨምርለት፣ ለሌሎቹ ደግሞ የሚተርፍ የሚትረፈረፍ ይሁንለት እላለሁ።
ስሜ ዮርዳኖስ ይባላል። ትደነቅ ለእኔ አክስቴ ናት። ለሁሉም ነገር እግዚአብሔር የተመሰገነ ይሁን። ነገር ሁሉ በጊዜው ውብ አድርጎ ሰራው ይላልና እዚህ ጋር ስንሰበሰብ ከዘመናት በፊት የእግዚአብሔር አጀንዳ ነበረ። እግዚአብሔርን እንድናመሰግን ዛሬ እድልን ተሰጠን ማለት ነው። በታቀደው እቅድ ውስጥ በእግዚአብሔር አጀንዳ ውስጥ ዛሬ ስሙን እንድናከብር እዚህ ቦታ ላይ ተሰብስበናል። ክብር ሁሉ እግዚአብሔር ይውሰድ። በጣም ነው ደስ ያለኝ። ከማቀው በተጨማሪ እዚህ ስታወራ፣ እሱ ሲያወራ፣ አክስቴ እሷም ስታወራ በጣም ነበር ስገረም የነበረውና የሰው ህይወት በጣም challenge እንዳለው፣ በጣም ብዙ ውጣ ውረድ አለው። ግን በዛ ሁሉ ውስጥ ግን ደግሞ የማይጥል እግዚአብሔር እንዳለ፣ እግዚአብሔር ሁሉንም እንደሚይዝ፣ በእውነት ስሙን ደግሞ እንደሚያከብር፣ ለተናገረው ቃል ደግሞ ታማኝ አምላክ እንደሆነ አይቻለሁ። እና ለአክስቴም ለአክስቴ ባልም እንኳን ደስ አላችሁ፣ እንኳን እግዚአብሔር ወደ ቤቱ ሰበሰባችሁ፣ እንኳን በእቅፍ ውስጥ ሆናችሁ። በጣም ነው ደስ ያለኝ። ስለ ነብይ እዩ ጩፋ ደግሞ እኔም በቴሌቪዥን ነው ማየው። በፊት ቤተክርስቲያኑ ሳይሰራ በፊት አንዴ ከቤተሰቤ ጋር መጥቼ ነበረ። ከዛ በኋላ ለመምጣት እድል ነው ያገኘሁት ያኔ ሲታረቁ ነው ማለት ነው። እና በጣም በጣም ነው በቃ የገረመኝ ምንድን ነው ትህትናው። በቃ መጥቶ ከመድረክ ወርዶ ምናምን በጣም ሲያናግረን እንዴ እንደዚህ ነው እንዲ ያልኩ። ማለት ነብይ ምናምን ሲባል በቃ ያው የሆነ በጋርድ የሚንቀሳቀሱ ሰው ማያናግሩ ምናምን እንደዛ ነው ማስበው። ማለት በእግዚአብሔር ቤት ውስጥ ብሆንም አለ አይደለም የሚታየው ሚዲያ ላይ የሚታየው ነገር በጣም ካሰብኩት በላይ humble ሰው፣ በጣም ደስ የሚል ትሁት፣ ለንግግሮች ሁሉ በቃ ማንንም ሳይንቅ ሁላ እኛ የእንግዳ ማረፊያው ስንቀመጥ እሱ ጠርዝ ላይ ምናምን ተቀምጦ ሲያናገር በጣም እያልኳት ነበር፣ ውይ በጣም ደስ የሚለው ለካ እንደዚህ ምናምን ብዬና እግዚአብሔር ይባርከው፣ ዘመኑን ይባርክ፣ ከዚህ በላይ ጸጋ ይጨምርለት፣ ለብዙዎች የሚደርስ የሚትረፈረፍ ጸጋን እግዚአብሔር ጨምሮ ጨምሮ ይስጠው እላለሁ። እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
ለሕዝቡ እንደ ታላቅ ሰራዊት አድርጎ የሚያቆማቸው የሚገልጣቸው ነቢያቶች አሉ። ከነዛ ውስጥ አንዱ ነው። ሰው ይሄ ነቢይነቱን ሳይሆን መልካም ነገርን የሚሰራ፣ መልካም ፍሬን በምድሪቷ ላይ የሚያፈራ፣ የእግዚአብሔርን ስም እየጠራ የሚያገለግል አገልጋይ ልንቀበለው ግድ ነው እና እግዚአብሔር ይባርከው ነቢይ እዩ ጩፋን። እግዚአብሔር አምላክ አብዝቶ አብዝቶ ይባርከው። ምክንያቱም በፈረሰው ቅጥር ላይ የሚቆም፣ በፈረሰው ነገር ላይ የሚመጣ፣ በፈረሰ ትዳር ላይ፣ በፈረሰች ምድር ላይ የሚመጣ ለትውልዱ የተሰጠ ትልቅ የእግዚአብሔር ሰው ነው። እግዚአብሔር በሱ ተጠቅሞ ነገሮችን ሁሉ ይሰራል። ስሙ ይባረክና በትውልዱ ላይ የሚሰራ ትልቅ የእግዚአብሔር ሰው ነው። በእግዚአብሔር ስም ደግሞ እግዚአብሔር ሀሳቡን የራሱን ነገር ገልጦ የሚሰራውን ሰው ደግሞ ልንቀበል ግድ ነው፣ ልንገፋ አይገባም። ስለዚህ ልንጸልይላቸው ደግሞ ያስፈልጋል፣ ልንደግፋቸው ያስፈልጋልና እግዚአብሔር አብዝቶ አብዝቶ ይባርከው። ከዚህ የበለጠው በቃ ከዚህ የበለጠ ራእይ በውስጡ እግዚአብሔር አምላክ ይግለጥለት እላለሁኝ።
የእግዚአብሔር ስም የተባረከ ይሁን። እኔ ገነት እባላለሁ። ትደነቅ የአጎት ልጅ ነኝ ማለት ነው። ከአጎት ልጅነት አልፎም ጓደኛዬ ናት። በዚህ ሁሉ ግን የእግዚአብሔርን ክብር ያየሁበት ማለት ነው። የእውነት እውነት ከተባለ ትደነቅ የእግዚአብሔርን ክብር አይቻለሁ፣ እጅን አይቻለሁ። ጌታን ከማግኘቷ 15 ቀን ነው አይደል በፊት እኔ ጋር መጥታ ነበር። 3 ቀን ምናምን እኔ ጋር አርፋ ነበረ እና እኔ ከዚህ በፊት በጣም ኃይለኛ ስለሆነች በቃ እኛን ስትጠላ፣ በተለይ እኔ አክስቴ ጋር ስመጣ እቤት ስመጣ በጣም ትቃወመናለች። በጣም ከምላችሁ አይኗን እንደዚህ ስለምትገለባብጥብኝ እፈራታለሁ። በቃ የሆነ ኃይለኝነቷን ስለማቅ ስለ ክርስቶስ ምናምን ታይ ግድ የለሽም አንድ ቀን እላት ነበርና ከ15 ቀን almost እንደዛ አካባቢ I think እንደዛ ነው ብቻ በፊት መታ ነበርና ሄዳ እኔ ክፍለ ሀገር ሄድኩኝ፣ አያቴን ለማስታመም ሄድኩኝና brother ኤ ጋር ምሳ ሊበሉ ገቡ ማለት ነው። ከዛ እሲስቱ ምናምን አለኝ፣ ዛሬ ትልቅ surprise አለሽ አለኝ። ከዛ በነገራችን ላይ ከዛ በፊት እንዳለችው እኔና እሷ ብቻ ነን አውርተን አረብ ሀገር እንድትሄድ ጨርሰን ሀሳቡ አልቆ ፓስፖርት ለመቀበል ልክ ፓስፖርት እንደጨረሰች ኤጀንሲ እንድንሄድ እንድትሄድ ጨርሰናል። በቃ እኔና እሷ ዝኑ ትወቅ አትወቅ አላቅም። ከዛ ተያይዘን መጣን አክስቴ ጋር አብረን ቆይተን 2 ቀን ነው ምናምን ቆይቼ ሄድኩኝ። ቀጥታ ክፍለ ሀገር ሄድኩኝ። እዛ ሴስቱ ገነት አለኛ ቤት ትልቅ surprise አለሽ ሲለኝ ምንድን ነው ስል ዛሬ ቢጡ ነው ምላት፣ የቤት ስሟ ሚጡ ነው የምንላት እና ሚጡ አለች ጌታን ተቀብላ ካጋንንት እስራት ወጥታ ምናምን ሲለኝ what በቃ የሆነ በቃ ማለት እንትን አለኝ፣ ተደነቅኩኝ። Surprise ነው የሆነ ህልምም መሰለኝ። እውነት ለማመን 2 ቀን ፈጀብኝ። የእውነት እሷ ከነበራት ተቃውሞ እኛን ከመጥላት የተነሳ ማለት ሰውም አታደርገንም ነበረ እና የእግዚአብሔርን እጅ አየሁትና እኔ ነቢያቶች ጋር እንደዚህ አልሄድም። በጣም ብዙ ነገር ስለምሰማ ማለት ነው። ነፃ አእምሮ ነፃ ማድረግ እፈልጋለሁ። ከዛ በኋላ ግን እዩ ጩፋ ጋር መሄድ ጀመርኩ። ምክንያቱም በእሷ ጌታን አየሁት። እንደዚህ በተለተሉት ምናምን በአይኔ ስላየሁኝ የእግዚአብሔርን ክብር አየሁ። ከዚህ በላይ እኔ ለእኔ ምስክር ሊኖረኝ አይገባም። ስለዚህ በተለያየ እንደኔ ጌታን የምታውቁ እኔ ዛሬ የማስተላልፈው መልእክት ጌታን የምታውቁ ነገር ግን ስለ ጌታ ጥልቅ ምስጢር ያልገባችሁ እውነት በእግዚአብሔር ቤት በየትኛውም በእግዚአብሔር ቤት ጌታ ይሰራል፣ እጅ አለ። ስለዚህ እንዲህ በምትሰሙትና በምትተቹት ወይ በምትሰሙትና በምትፈርዱት ሳይሆን ቦታው ላይ ሄዳችሁ አይታችሁ ምስክርነት ከዛ አይናችሁ ያየውን ለልባችሁ እውነትና እምነት ይሆናችኋልና የእግዚአብሔር ሰው እዩ ጩፋን እጅግ በጣም የተገረምኩበት እግዚአብሔር የሚሰራበት ከዚህ በፊት የምሰማው ንስሐ ገብቼ ተንበርክኬ ንስሐ እስክገባ ድረስ የእግዚአብሔርን እጅ የእግዚአብሔርን ቃል በትክክል ተናግሮ የእግዚአብሔር ቃል ተቀብሎ በትክክል የሚሰራበት እግዚአብሔር የሚጠቀምበት ባሪያው ነውና እጅግ እግዚአብሔር አሁንም የሰማይ ደጆች ተከፍተው በሱ ላይ ከዚህ በላይ ትውልድ የሚያስመልጥ አባት ያድርግልን። እጅግ በጣም አመሰግናለሁ። ጌታ ስለ ሁሉም ክብሩን ይውሰድ።
እንግዲህ ተመልካቾቻችን እስካሁን የነበረን ቆይታ ይህንን ይመስል ነበር። ከእህታችን ትድነቅና ከወንድማችን አለማየሁ ሕይወት ውስጥ እጅግ በጣም ትልቅ ትምህርት ወስዳችኋል ብለን እናስባለን። ይህንን ሁሉ ነገር ደግሞ ያደረገው እግዚአብሔር ነው። እግዚአብሔርን ስለነሱ እጅግ በጣም አድርገን እናመሰግናለን። እግዚአብሔር እንዴት አድርጎ በእግዚአብሔር ሰው ነቢዩ ጩፋ በኩል ይህንን ትዳር እንደታደገ እንዳዳነ ተመልክተናል። እግዚአብሔር ዘመናችሁን ይባርክ። እናመሰግናለን። በጣም ስትከታተሉ የነበራችሁት እግዚአብሔር ዛሬም ይሰራል የተሰኘው ፕሮግራማችን ነው። ፕሮግራማችን ይህንን ይመስል ነበር። በድጋሚ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የመተሳሰብ፣ የብልጽግና እንዲሆንላችሁ እንመኛለን። ፕሮግራማችንን በዚሁ አጠናቀቅን። እግዚአብሔር ዛሬም ይሰራል። ሻሎም።
በመሰንቆ በበገና ገባሃል በምስጋና ዝማሬና እልልታ ገባሃል ጌታ። በመሰንቆ በበገና ገባሃል በምስጋና ዝማሬና እልልታ።